1497ኛው የመውሊድ በዓል በኢትዮጵያ እየተከበረ ነው። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የኢትዮጵያን ፖለቲካዊ ስርዓት በማሻሻል የሀገርን ሉዓላዊነትና የሕዝቦችን ሰላምና ደህንነት ማረጋገጥ የብልጽግና ፓርቲ ዋና አጀንዳ መሆኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ተናገሩ። የብልጽግና ፓርቲ ጉባኤ በጅግጅጋ ከተማ እየተካሄደ ነው። የተለያዩ ዩኒቨርሲቲዎች የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎችን እየተቀበሉ ነው። ከውጭ ደግሞ ሶማሊያ የረሃብ ስጋት እንደተጋረጠባት የእርዳታ ድርጅቶች ገልጸዋል። እነዚህን ጉዳዮች እንመለከታለን። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዕለተ ቅዳሜ 7 ሰዓት ዜናዎች እነሆ ተጀምረዋል። ለመላው የእስልምና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ እንላለን። ክቡራን ተመልካቾቻችን፣ የሰዓቱን ዜናዎች እያቀረብኩ አሚር ጌቱ ከእናንተ ጋር ቆይታ አድርጋለሁ። የዜና ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን። ወደ ቀዳሚው ዜናችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የእንኳን አደረሳችሁ መልእክት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ዓለም እጅግ ተጠቅማለች፣ የዓለምን ታሪክ ቀይረዋል፣ የሰው ልጆችንም ሕይወት ለውጠዋል ብለዋል። የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበት ያሉት ጠቅላይ ሚኒስትሩ በግብርናና በአምራች ኢንዱስትሪው ላይ እየሰራን ያለው ስራ የሀገራችንን ታሪክና የሕዝባችንን ሕይወት እንዲለውጥ የሚያደርግ መሆኑን አመልክተዋል። ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ሕይወት ወደሚለውጡ እቅዶቻችን እንዞራለን ያሉት ጠቅላይ ሚኒስትሩ የጀመርነው የሌማት ትሩፋት የቤተሰቦቻችንን ስርዓተ ምግብ እንዲለውጥ ተግተን እንድንሰራ በዚሁ አጋጣሚ ጥሪ አቀርባለሁ ብለዋል። ጠቅላይ ሚኒስትሩ ለመላው የእስልምና እምነት ተከታዮች የመልካም የመውሊድ በዓል እንዲሆን ተመኝተዋል። ሰብአዊነትን መሰረት ያደረጉ መልካም እሴቶች ተጠብቀው ለትውልድ መተላለፍ እንዳለባቸው ተገለጸ። 1497ኛው የመውሊድ በዓል በአንዋር መስጂድ የተከበረ ሲሆን የህዝበ ሙስሊሙን አንድነት ለማጠናከር እንደሚሰራም ተገልጿል። ወንዶሰን አፈወርቅ ተጨማሪ አለው።
1497ኛው የነቢዩ መሐመድ የመውሊድ በዓል በአንዋር መስጊድ በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን ምክር ቤቱ የህዝበ ሙስሊሙን አንድነት ለማስጠበቅ እንደሚሰራ ተናግረዋል።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከምንጊዜውም በላይ የሙስሊሙን አንድነትና ዋህዳ ለሀገር ሰላምና ልማት ለአብሮነት ለአንድነት አበክሮ እንደሚሰራ ከወዲሁ ልናሳስባችሁ ይገባል። የኢትዮጵያ እስልምና ጉዳይ አሁን የተዋቀረው ከየመዝሀቡ ከየጠሪቃው ተበሳጥሮ የተዋቀረ ስለሆነ ማንም ሳይገፋ ማንም ማንንም ሳይወቅስ በጋራ በአንድነት በአብሮነት ለእስልምናችን ለሀገር ሰላም በጋራ እንደሚሰራ ከወዲሁ ያሳውቃችኋል።
የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ በበኩላቸው ሃይማኖቶች የሰላም መሰረት መሆን እንዳለባቸው አሳስበዋል።
ክቡራን አባቶችና የበዓሉ ታዳሚዎች፣ ሃይማኖቶች የሰላም መነሻ መሰረት እንደመሆናቸው መጠን በተለያዩ የሀገራችን ክፍሎች የሚስተዋሉና በተለያዩ አሉታዊ ምክንያቶች ከፋፋይና አንድነትን የሚሸረሽሩ ጉዳዮችን ለማስወገድ እንዲሁም በማወቅም ሆነ ባለማወቅ ሰላምን የሚሸረሽሩና ሰብአዊ ፍጡራን ላይ አላስፈላጊ ችግሮችን የሚፈጥሩ አካላትን ከስህተታቸው እንዲቆጠቡ ለማድረግ ሃይማኖቶች ተኪ የሌለው ሚና ይጫወታሉ።
የመውሊድ በዓል ለሰዎች መልካም የሚደረግበትና አቅመ ደካሞች የሚደገፉበት መሆኑን ያነሱት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እነዚህ መልካም እሴቶች ተጠብቀው ለትውልድ መተላለፍ አለባቸውም ብለዋል።
ሰብአዊነትን ማዕከል ያደረጉ ሃይማኖታዊ ሆኑ ባህላዊ እሴቶቻችን በሉላዊነት ወይንም ግሎባላይዜሽን አሉታዊ ተጽዕኖዎች ስር እንዳይወድቁና እንዳይመክኑ ከምንጊዜውም በላይ እጅ ለእጅ ተያይዘን መስራት አለብን። መልካም እሴቶቻችንን ለልጆቻችን ማስተማርና ማስተላለፍ አለብን። መንፈሳዊም ሆኑ ቁሳዊ ቅርሶቻችን ተጠብቀው ለትውልድ እንዲደርሱ ተባብረን መስራት ይኖርብናል።
በአንዋር መስጊድ በነበረው ስርዓት ህዝበ ሙስሊሙ በዓሉን ሲያከብር ድሆችን በማሰብና መልካም ተግባራትን በመፈጸም ሊሆን እንደሚገባም ተገልጿል።
1497ኛው የነቢዩ መሐመድ መውሊድ በዓል በባህር ዳር ከተማ እየተከበረ ነው። የመውሊድን በዓል ለሀገር ሰላም፣ ለህዝበ ሙስሊሙ ፍቅርና አንድነት ጸሎት በማድረግና የተቸገሩትን በመደገፍ እያከበሩት እንደሚገኙ የእምነቱ ተከታዮች ተናግረዋል። ራሄል ፍሬው የበዓሉን አከባበር በባህር ዳር ታስቃኝናለች።
1497ኛው የመውሊድ በዓል በዚህ በባህር ዳር በታላቅ ድምቀት እየተከበረ ነው የሚገኘው። በሚገኝበት በዚህ የሰላም በር መስጅድ ደግሞ እናቶች ሰፊ ዝግጅት እያደረጉ ነው የሚገኙት። ለመውሊድ በዓል ቀደም ያለ ዝግጅት ሲያደርጉ የሰነበቱት እናቶች ዛሬ ነዳያንን የሚያበሉበት፣ በዓሉን በድምቀት የሚያሳልፉበት ዕለት ነው።
አልሐምዱሊላህ ከዚህ ነቢያችን መውሊድ ያደረሰን ነው። ትልቅ ደስታችን ነው። በጣም ተደስተናል። በጣም ሙእሚኑ ማንኛውም ኡመተል መሐመድ የሆነ ሁሉ መደሻችን በጣም የመደሻችን ቀን ነው አይደለምና ኡመቱ ዛፉም ቅጠሉም ድንጋዩም ሁሉም በመሬት ላይ ያለ አራዊትም ሁሉም የሳቀበት ነቢያችን በመወለዳቸው ሁሉም የተደሳበት ቀን ነው። አሁንም አልሐምዱሊላህ ይቀጥላል ደስታችን። ከዚህ ላይም ደግሞ ያው ልዩ ኃይሎች ለኛ ብለው ደማቸውን ላፈሰሱት አጥንታቸውን ለከሰከሱት አሁን ይኸው በእነሱ አጥሚት እያደረግን የዚህ ኡማ ጀማ 15 ቀናችን ወር እየሆነን ነው።
በህዝበ ሙስሊሙ ዘንድ በድምቀት ከሚከበሩ በዓላት አንዱ የሆነው የነቢዩ መሐመድ ውልደት ወይም የልደት በዓል በድምቀት በዚህ በምንገኝበት መስጊድ ሌሊቱን ሙሉ በጸሎት በዱዓ ሲከበር ነው ያደረው። በተለይ ደግሞ ለሀገር ሰላም፣ ለህዝበ ሙስሊሙ ሰላም፣ ፍቅርና አንድነት ዱዓ ሲደረግ ማደሩን ነው አባቶች የነገሩን።
አሪቡ ነብያ አሪቡ ነብያ አሰላሙ አለይኩም አሪብ ግቡ ግቡ የሚወዱ አሉ የሚንገበገቡ አሰላሙ አለይኩም አሪቡ ነቢ አሪቦ አሪቡ ነቢ አሪቦ አሰላሙ አለይኩም አሪቡ ነቢ አሪቦ አሪቡ ግቡልን እንጂ። በመስጊድ ላይ ነው በጣም የሚከበረው የሚወደደው የሚሰጠው በመስጊድ ላይ ነው። በቤትም ቢኖርም በመስጊድ ላይ ይፈቀዳል። በጣም
በተለይ ለዚህ መውሊድ በዓል ደግሞ በሀገራችን ሰላም እና የሙስሊሙን አንድነት ለማጠናከር የሚደረግ ምክራዊ ትምህርት ነው እየተሰጠ ያለው። ስለዚህ እሳቸው ያስተምሩት የነበረውን ለሰው ልጅ ጥሩ ስነ ምግባር እንዲኖረው የሰጡትን ትምህርትም በዑለሞቻችን አማካኝነት በተገቢ ሁኔታ የተሰጠ ያደረበት ሁኔታ ነው። ይህም በዓል የሚከበረው ምስኪኖችንም ለማብላት ታስቦም ጭምር ነው።
አስተምሯቸው እንግዲህ እኛም ሰለላሁ ዐለይሂ ወሰለም በእነሱ ተከትለን ህዝበ ሙስሊሙ በሙሉ ይህም ባህል በሰፊው ያከብራል። ድሃን መርዳት ትልቁ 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 ደግሞ ድሃን መርዳት የመደገፍ ነው። ያን ደግሞ ተግባራዊ ሲደረግ እያየ ነው።
የክርስቲያን ወንድሞቻችን ከአስፓልት ጠረጋ ጀምረን አብረው ነበሩ። እስከ ጥግ ሲጠብቁም ነበሩ። የተለያዩ ችግሮች ሲመጡም እኛ ጋር ከጎናችን ነበሩ እና የክርስትና እምነት ተከታዮችንም ከልብ እናመሰግናለን።
የደም ልገሳ መርሃ ግብርን ጨምሮ ነዳያንን ማብላትና ሌሎች መርሃ ግብሮች የተካተቱበት የመውሊድ በዓል በዚህ በሰላም በር መስጊድ ለምሳ ነዳያንን ለማብላት ዝግጅት እየተደረገ ነው የሚገኘው። እንግዲህ በአጠቃላይ ድባቡ እጅግ ደማቅ መሆኑን ተመልክተናል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
መቼም በእነዚያ ሁሉ ዘመናት ወጥተው ወርደው ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝሎ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህን መሰረት ያደረገ አማራጭ መፍትሄ አቅርቦሎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ይሁኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሲቢኢ ኑር፣ የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ቀጥሏል። 1497ኛው የመውሊድ በዓል በጎንደር ከተማም እንዲሁ እየተከበረ ነው። በጎንደር ከተማ አራዳ በሚገኘው ጀሚአል ከቢር መስጂድ የሃይማኖት አባቶች፣ የጎንደር ከተማ የእምነቱ ተከታዮችና የመንግስት የስራ ኃላፊዎች ተገኝተው በዓሉ በልዩ ልዩ ሃይማኖታዊ ስርዓቶች እየተከበረ ነው። ሪፖርተራችን ይህነው ዋጋቸው ተጨማሪውን ይነግረናል።
አመሰግናለሁ። በቅድሚያም ለመላው የእስልምና እምነት ተከታዮች ለ1497ኛው የነብዩ መሐመድ ልደት እንኳን አደረሳችሁ የሚል መልእክቴን ማስተላለፍ ፈልጋለሁ። እንግዲህ የነብዩ መሐመድ ልደት በዚህ እኛ በምንገኝበት የጎንደር ከተማ በድምቀት እየተከበረ ነው የሚገኘው። አሁን እኛ የምንገኘው በጎንደር ከተማ አራዳ አካባቢ የሚገኘው ጀማል አልካቢር መስጊድ ነው። እንግዲህ ከጀርባዬም እንደምትገኙት የጎንደር ከተማ ነዋሪዎች ተሰባስበው በዓሉን በተለያዩ ሃይማኖታዊ ስነ ስርዓቶች እያከበሩት ነው የሚገኙት። የነብዩ መሐመድ ልደት በዓል እንግዲህ በመላው የእስልምና እምነት ተከታዮች ዘንድ በከፍተኛ ሁኔታ የሚከበር በዓል ነው። የነብዩ መሐመድ ልደት ሲከበር ደግሞ ህዝበ ሙስሊሙ በዋናነት እርስ በርስ በመረዳዳትና በመደጋገፍ እርስ በርሱ በመጠያየቅ ነው የሚከበረው። አሁን እኛ በምንገኝበት በዚህ መስጊድም የጎንደር ከተማ የእስልምና እምነት ተከታዮች፣ የሃይማኖት አባቶችና የጎንደር ከተማ አስተዳደር የመንግስት የስራ ኃላፊዎች ጭምር በተገኙበት ነው እየተከበረ የሚገኝ። እንግዲህ በበዓል አከባበሩ ላይ ከተላለፉ መልእክቶች መካከል በዋናነት የጎንደር ከተማ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት መሐመድ ማሩ ያስተላለፉት መልእክት አለ። እርሳቸው በዋናነት ህዝበ ሙስሊሙ ይህንን በዓል ሲያከብር እንደተለመደው የተቸገሩ ወገኖችን በመጠየቅ ሊሆን እንደሚገባ ነው ያሳሰቡት። እንግዲህ አሁን እንደሚታወቀው የአሸባሪ ቡድኑን የሶስተኛ ዙር ወረራ ለመመከት ደግሞ የጸጥታ ኃይሉ በግንባር እየተፋለመ ነው የሚገኘው። ለጸጥታ ኃይሉ በግንባር እየተፋለመ ለሚገኘው የጸጥታ ኃይል አስፈላጊውን ድጋፍ ደጀንነቱን በማሳየት በኩል ህዝበ ሙስሊሙ ኃላፊነቱን እንዲወጣ አሳስበዋል። ከዛም ውጭ እንግዲህ የጎንደር ከተማ በሃይማኖት መቻቻል እጅጉን የምትታወቅ ከተማ ናት። ለዘመናት ህዝበ ሙስሊሙ ከህዝበ ክርስቲያኑ ጋር በጋራ በፍቅርና በአንድነት ለዘመናት ኖሯል። ይህንን የቆየ የእስልምናና የክርስትና እምነት አንድነትና አብሮነት ማስቀጠል እንደሚገባ ጭምር ነው ያነሱት። እንግዲህ የከተማ አስተዳደሩ ከዚህ በፊት በዚህ በጎንደር ከተማ ተከስቶ የነበረውን ግጭትም በመፍታት በኩልና ህዝበ ሙስሊሙ ያነሳቸውን ጥያቄዎች በመመለስ በኩል ያደረገውን እንቅስቃሴም እንግዲህ አመስግነዋል ሀጂ መሐመድ ማለት ነው። ከዛም ውጭ እንግዲህ የጎንደር ከተማ ምክትል ከንቲባ የሆኑት አቶ ባዬ አቡሃይም መልእክታቸውን አስተላልፈዋል። እንግዲህ የጎንደር ከተማ ለዘመናት የእስልምናና የክርስትና እምነት ተከታዮች በጋራና በፍቅር አብረው የኖሩባት ከተማ ናት። ይህንን መልካም ስሟን አሁንም ለማጉደፍ የሚጥሩ የፖለቲካ ትርፍ ለማትረፍ የሚሞክሩ ሴረኞች አሉ። ቀደም ሲልም እንግዲህ ከወራት በፊት በዚህ በጎንደር ከተማ የራሳቸውን ፖለቲካ ፍላጎት ለማስፈጸም የእሳት የለኮሱ ኃይሎች ነበሩ። የነዚህን ሴራ በማክሸፍ በኩል ህዝበ ሙስሊሙ ላሳየው እንቅስቃሴ ምስጋናቸውን አቅርበዋል ምክትል ከንቲባው። በተለይም ደግሞ የእስልምና እምነት አባቶች ተከስቶ የነበረውን የጸጥታ ችግር ግጭት በማክሸፍ በኩል የተጫወቱት ሚና የሚደነቅ እንደነበር ነው ያነሱት።
ከዛም ውጭ እንግዲህ የመውሊድ በዓል የተቸገሩ በመጠየቅ ብቻ አይደለም፣ የተቸገሩ ወገኖችን በማገዝ ብቻ አይደለም የሚከበረው። ወዳጆች፣ ጎረቤታሞች በጋራ በፍቅር አብሮነታቸውን አንድነታቸውን የሚያጠናክሩበት ጭምር ነው። የተነፋፈቁ የሚገኙበት የሚገናኙበት፣ የተራራቁ የሚቀራረቡበት፣ የተጣሉ ሁሉ የሚታረቁበት በዓልም ጭምር ነው። እንግዲህ በዚህ እኛ በምንገኝበት መስጊድ ውስጥ እየተደረገ ባለው አከባበር በአጠቃላይ በዚህ በጎንደር ከተማ የነቢዩ መሐመድ ልደት በዓል በደመቀ ሁኔታ በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ነው የሚገኘው። ለኢቲቪ ይህነው ዋጋቸው ከጎንደር።
ይህነው ዋጋቸው ከልብ እናመሰግናለን። 1497ኛው የመውሊድ በዓል በሐረር ከተማም በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ነው። በበዓሉ አከባበር ላይ የሃይማኖት አባቶች፣ ወጣቶች፣ ሴቶችና ህጻናት ተሳትፈዋል። የበዓሉን አከባበር የታደመው ሪፖርተራችን ቴዎድሮስ ታደሰ ተከታዩን ዘገባ ልኮልናል።
1497ኛው የመውሊድ በዓል በሐረር ከተማ በድምቀት ተከብሯል። ከማለዳ ጀምሮ የእስልምና እምነት ተከታዮች በዓላቱ ወደሚከበርባቸው ስፍራዎች በማቅናት ለፈጣሪ ምስጋናን በማቅረብና የተለያዩ መልእክቶችን በማስተላለፍ ነው በዓሉ ሲከበር የዋለው። በተለይ ሴቶች፣ አዛውንቶች፣ ህጻናት እንዲሁም የሃይማኖት አባቶች በበዓሉ አከባበር ስነ ስርዓት ላይ በመገኘት በዓሉን በድምቀት አክብረውታል። በተለይ ደግሞ በበዓሉ ስነ ስርዓት ላይ በተላለፈ መልእክት የሃይማኖቱ ስርዓት በሚያዘው መሰረት የፈጣሪ ትዕዛዝን መፈጸም እንደሚገባ ተገልጿል። በተለይ ደግሞ የተከለከሉት ላይ በመታቀብ የተፈቀዱትን ደግሞ አድርጉ የተባለውን ተግባራት በማከናወን በበዓሉ ወቅት የሚሆን ከበዓሉ በኋላ ባሉት ቀናቶች ጊዜን ማሳለፍ እንደሚገባ ተገልጿል። ያነጋገርናቸው የሃይማኖቱ ተከታዮችም በተለይ የተቸገሩትን በመርዳት የሃይማኖቱ ስርዓት በሚያዘው መሰረት ስርዓቶቹን በመፈጸም በዓላትን ማክበር እንደሚገባ ነው የገለጹልን።
የተቸገሩትን በተለያየ ሁኔታ ሰው በየአቅሙ ማለት ነው፣ በአልባሳትም ይሁን በምግብ ይሁን በሚችሉት አቅማቸው ለነዛ ለተቸገሩት ለተፈናቀሉት ብዙ ወንድሞች አሉ። ለተፈናቀሉት ለነሱ እገዛ የሚሆን ነገር እንዲያዘጋጁ ያኔ ማስታወስ ፈልጋለሁ።
በተለይ ሃይማኖት አባቶች ስለ ሰላም መስበክ፣ ሰላምን ማስተማር በተለይ አሁን ሀገር ያለችበት ሁኔታ ይታወቃልና ከዚህ አንጻር ወጣቶችን ማስተማር መመለስ እንደሚገባ፣ ስለ ሀገር ደግሞ መጸለይ እንደሚገባ ገልጸውልናል።
ሁሉም እስልምና ኢስላም ሰላም ነው። ሰላምን ይሰብካል። ሰላም ማለት መጀመሪያ ሰላም የሚገኘው ሰውዬ ሰላም ካገኘ ነው የሚኖረው። ሰላም ካለው ነው ጸሎቱን በአግባቡ የሚተገብረው። ሰላም ካለው ነው የሚበላው። ሁሉ ነገር ከሰላም ጋር ነው የተያያዘው ማለት ነው።
ያው እንደሚታወቀው እስልምና ሰላምን ነው የሚሰብከው። ያው በደልም አይፈቀድም በእኛ አገራችንም ሰላም ያርግልን ነው የምንለው።
እኛ አንደኛ አሁን እያከበርን ያለ ነገር ወደ ማን እናዙረው? ወደ ነብዩ ሰለላሁ ዐለይሂ ወሰለም ወደ እሳቸው እናዙረው። እሳቸውን ውልደት ማስመልከት ስለሆነ የእሳቸውን ባህሪ ሙሉ ሙሉ መላበስ መቻል አለብን። አንድና አንድ ወጣቱን የምንመክረው ወደ ሃይማኖት ተመልሰን ሃይማኖቱ ወደሚመራን በኩል ተመርተን ጥሩ ነገር እንስራ።
የመውሊድ በዓል ዛሬን ጨምሮ በነገው ዕለት ሸዋበር በሚባለው ስፍራ በተለያዩ ሃይማኖታዊ ስነ ስርዓቶች ወጣቶች፣ የሃይማኖት አባቶች እና ሴቶች በተገኙበት በድምቀት እየተከበረ የሚውል ይሆናል ማለት ነው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።
1497ኛው የነቢዩ መሐመድ መውሊድ በዓል በሐረሪ ክልል ተከብሯል። የበዓሉ ተሳታፊዎች እንደገለጹት ህዝበ ሙስሊሙ የነቢዩ መሐመድ አስተምህሮትን በዕለት ተዕለት እንቅስቃሴው በመተግበር ለወገኑ መልካም ተግባራትን ሊያደርግ ይገባል ብለዋል። ባልደረባችን ካሳ ብርሃኑ ያዘጋጀውን ቶማስ ኃይሉ እንደሚከተለው ያቀርበዋል።
የነቢዩ መሐመድ 1497ኛ የመውሊድ በዓል በሐረሪ ክልል ተከብሯል። በዓሉን የሃይማኖት አባቶች ዱዓ በማድረግ በመንዙማ፣ በነሺዳ እንዲሁም በሌሎች ሃይማኖታዊ ስነ ስርዓቶች ነው የተከበረው። የበዓሉ ታዳሚዎች የነቢዩ መሐመድ ትህትናን፣ እርስ በርስ መከባበርና ሌሎችንም መልካም እሴቶችን በመተግበር ተምሳሌትነታቸውን ማሳየታቸውን ተናግረዋል። እናም የእሳቸውን በጎ ምግባራት ህዝበ ሙስሊሙ በዕለት ተዕለት እንቅስቃሴው ሊተገብር ይገባልን ብለዋል።
የነቢያችንን ሰለላሁ ዐለይሂ ወሰለም ሲራቸውን እየተነበበ እንዴት እንደነበሩ፣ የእሳቸው ደግነታቸው እንዴት እንደነበር፣ እሳቸው ለየቲሞች ወይም አባት እናት ለሌላቸው ምን አይነት ሩህሩህ እንደነበሩ፣ የእሳቸው ደግነት ለባለቤትም ይሁን ለሚስት ለሁሉም ማንኛውንም ነገር ያካተተ ነው። ይህንን ለልጆቻችን እያስተማርን እስከዛሬ ድረስም በዚያው አይነት ነው የመጣልን። እኛም በዛው አይነት ነው ያዝነው።
በዓሉንም በተለያዩ ምክንያቶች ለችግር የተጋለጡ ወገኖችን በማሰብና በመንከባከብ ማሳለፍ ይገባል ሲሉም አሳስበዋል።
ድሃዎች ናቸው የሚበሉት፣ የቲሞች ናቸው ቅድሚያ የሚሰጣቸው። ለማክበሩም ያለው ሰው ያበሰለውን እስከ ቤት ድረሱም ቤታቸውን ድረስ እንወስዳለን። ለየቲምና ለመስጊድ የቲሞችና አባትና እናት ሸማግሌዎች ምንም የሚያደርግላቸው ሰው የሌላቸው ሰዎች ያበሰልነውን ነገር ከድነን አሳምረን እንወስድላቸው።
እስልምና ውስጥ ያስቀመጠልን ተግባራቶች አሉ። እነዛ ተግባራቶችን በማድረግ ለጌታችን አላሁ ተዓላ ምስጋናን የምናቀርብበት ለእኛ ትልቅ የሆነ በዓል ማለት እችላለሁ ለኔ።
ሙስሊሙ ማህበረሰብ ለሀገር ዘላቂ ሰላም መረጋገጥ የበኩሉን ተሳትፎ ሊያጠናክር እንደሚገባም በበዓሉ ላይ ተመላክቷል።
ክቡራን ተመልካቾቻችን፣ አሁን ደግሞ ከመውሊድ ወጣ ወዳሉ ዜናዎቻችን እናልፋለን። የኢትዮጵያን ፖለቲካዊ ስርዓትን በማሻሻልና ህብረ ብሔራዊ አንድነትን በማጠናከር የሀገርን ሉዓላዊነት እንዲሁም የህዝቦችን ሰላምና ደህንነት ማረጋገጥ የብልጽግና ፓርቲ ቀዳሚ አጀንዳ መሆኑን የብልጽግና ስራ አስፈጻሚ ኮሚቴ አባላት ተናገሩ። የብልጽግና ፓርቲ ሀገራዊ ምክክሩ ለኢትዮጵያ ሉዓላዊነት መከበርና ለሀገር ሰላም ትልቅ መሰረት እንዲጥል የሚጠበቅበትን ሀገራዊ ኃላፊነት ይወጣልም ብለዋል። የብልጽግና ፓርቲ ጉባኤ በጅግጅጋ ከተማ እየተካሄደ ነው። ኮሰም ብርሃኑ ተጨማሪ አለው።
የኢትዮጵያ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና የዲፕሎማሲ ጉዳዮች ላይ እየመከረ የሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዘርፈ ብዙ ተያያዥ ጉዳዮችን ዳስሷል። የብልጽግና ፓርቲ የፖለቲካ ሀሳቢዎችን አካታች፣ አሳታፊና ህብረ ብሔራዊነትን ያረጋገጡ እንዲሆኑ ከምስረታው ጀምሮ መሰረት በመጣል የተሻለ ስርዓት ለመፍጠር እየተጋ መሆኑን ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጥላሁን ከበደ ይህን ጅምር ወደ ተሻለ ፖለቲካዊ ውጤት በማምጣት የሀገርን ወቅታዊ ሁኔታ ለመቀየር አቅም መፍጠር መቻሉን ተናግረዋል።
ህብረ ብሔራዊነትን ከመናገር አልፈን በተጨባጭ በተግባር ስላሳየን፣ ህብረ ብሔራዊነትን በተግባር ማሳየት ምን ማለት ነው የሚለውን ነገር በግላጭ ወደ ከጉባኤ ማግስት አንድ በአንድ ተለቅሞ ስራ ውስጥ በመግባታችን፣ የፖለቲካ ስርዓት ውስጥ ደግሞ አመራሩ እውቀት ኖሮት ተሳታፊ ሆኖ ወሳኝ ሆኖ ፈጻሚ ሆኖ የበይ ተመልካች ሳይሆን ባለቤት ሆኖ የሀገራችን ችግር በጋራ ተረባርበን መቅረፍ እንችላለን ብለን ትልቅ ያልተነኩ አቅሞች አሉ። ይህን አቅም ደግሞ በሙሉ ኃይላችን ተረባርበን ማሳካት የሚያስችል ርብርብ ለማድረግ በሚያስችል አግባብ መንቀሳቀስ መጀመራችን politically ያገኘነው ጥቅም ነው።
የኢትዮጵያን ሕልውና እንዲሁም የሕዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ልዩ የትኩረት አቅጣጫዎች መመላከታቸውን ነው የብልጽግና ስራ አስፈጻሚ ኮሚቴ አባሉ ግርማ የሺጥላ የጠቆሙት። የሀገራዊ የምክክር መድረኩም ልዩ ትኩረት የተቸረው ሲሆን በመወያየትና በመመካከር ሀገር ለማጽናት የተዘጋጀ ማህበረሰብ አስፈላጊ ስለመሆኑም ነው አቶ ግርማ የሺጥላ የጠቆሙት።
ብልጽግና ያዋለደውን አዲስ ስርዓት በተመለከተ ለዘላቂ ህብረ ብሔራዊት ኢትዮጵያ ግንባታ እንዴት መቀጠል አለበት የሚለውን በዝርዝር ገምግሟል። ከዚህ አንጻር የስርዓት ስብራቱ በቀጣይ እንዳያጋጥም ስርዓተ መንግስቱ ራሱን ችሎ በተሟላ መንገድ መቀጠል የሚችልበት ሁኔታ እንዴት ይደረግ የሚለውን ለንግግር ክፍት የሆነ፣ ማንም ከልካይ ማንም ፈቃጅ የሌለበት፣ ኢትዮጵያኖች ስለ ኢትዮጵያ መክረው ችግሮችን መፍታት የሚችሉበትና አገረ መንግስቱ ጽኑ ሆኖ እንዲቀጥል የሚያስችል ለንግግር ብርቱ የሆነ እርምጃዎችን ወስዷል። ስለዚህ ያለው የብልጽግና ስራ አስፈጻሚ ኮሚቴ ስብስቡ በዚህ ጉዳይ ላይ በሰከነ መንገድ የኢትዮጵያን ሀገረ መንግስት ማስቀጠል የሚያስችል ንግግር ያስፈልጋል ከማለት ባሻገር ተጨባጭ ለውጥ ማምጣት አለበት ብሎ ያምናል። ይህን እምነቱንም ለማከናወን የሚያስችል ጠንካራ እርምጃዎችን እየወሰደ ነው ያለው።
ኢትዮጵያን ከድህነት ማላቀቅ ላይ ትልቅ የትውልድ ክፍተት እንዳለ ያነሱት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባሏ ወይዘሮ አዳነች አቤቤ በሀገራዊ ለውጥ ሂደት ውስጥ የፖለቲካ ስርዓቱን ጤነኝነት ከትላንት ዛሬ የተሻለ ለማድረግ ቁርጠኝነትን እንደሚጠይቅ ገልጸዋል።
ኢትዮጵያ ላይ በተለያየ መንገድ ያልደረሰ ውርጅብኝ የለም። በዚህ በለውጥ ሂደት ውስጥ በእንደዚህ አይነት ህመሞች ለማለፍ ቆርጠን ካልገባን ግን ለውጥ ልናመጣ አንችልም። ስለዚህ የፖለቲካው ጤንነት ከጊዜ ወደ ጊዜ እየተሻሻለ፣ ወንድማማችነት እህትማማችነት እየጎለበተ በትልልቅ ፕሮግራሞች ላይ እውነት መሆኑን ህዝባችን እነኝን የፖለቲካ አካሄድ ጥፋቶችና እርስ በርስ የማጋጨት፣ የማባላት፣ በተለያየ መንገድ የሚሄዱትን የጽንፍ አስተሳሰቦች በየትኛውም ጫፍ ቢመጡበት ውድቅ እያረጋቸው በመሰረታዊነት አብሮነቱን እያጠናከረ እንደመጣ የብልጽግና የፖለቲካ ሀሳቢዎች በህዝባችን ዘንድ ተቀባይነት እንዳገኙ የሚያሳዩ ብዙ ነገሮችን ማንሳት ይቻላል።
የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ርዕሰ ጉዳዮች ላይ በጥልቀት ከገመገመና ከመከረ በኋላ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ዘርፎችን የተሻሉ ለማድረግ ያለሙ ምክረ ሀሳቦችን ያስቀምጣል ተብሎ ይጠበቃል።
በተያያዘ ዜና ግብርናውን በማዘመን የምግብ ዋስትናን ለማረጋገጥ እየተሰራ ያለው ስራ ለውጥ ማምጣቱ ተገልጿል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በጅግጅጋ ከተማ እያደረገ ባለው ግምገማ ስንዴ ላይ እየተሰራ ያለው ስራ ውጤት እያስገኘ መሆኑን ኮሚቴው ገምግሟል። አቤል ሙሉጌታ ተጨማሪ አለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በሶማሌ ክልል ጅግጅጋ ከተማ ግምገማ እያደረገ ይገኛል። ስራ አስፈጻሚ ኮሚቴው በዚህ መድረክ ላይ በሀገሪቱ ያሉ የተለያዩ የልማት ፕሮጀክቶች ስራዎችን የገመገመ ሲሆን በተለይ በግብርና ላይ እየተሰሩ ያሉ ስራዎች ጥሩ አፈጻጸምን ያስመዘገቡ ናቸውም ተብሏል።
በግብርናው ላይ እየታየ የመጣው ምርታማነት፣ በተለይ በበጋ የመስኖ ስራ እየታየ የመጣው ለውጥ፣ በመካናይዜሽን ላይ እየታየ የመጣው ለውጥ እጅግ በጣም አበረታች መሆኑን ገምግሟል። ግብርናውን በዘላቂነት ለማሳደግ መካናይዜሽን ቴክኖሎጂን እንደገና ደግሞ ውሃን በአግባቡ በመጠቀም ልማትን ማስፋፋት አለብን ብለን አጠቃላይ ግምገማው አካል ሆኖ አብረን አይተነዋል። አንዱ መሰረታዊ ለውጥ ያመጣው የመስኖ ስራ ነው ብሎ መጥቀስ ይቻላል። በ2014 40 ሺህ ሄክታር የስንዴ ተሸፍኗል። ይሄ ለመጀመሪያ ጊዜ ነው በአማራ ክልል ታሪክ። በክረምት አፈጻጸማችን ደግሞ ከ400 ሺህ ሄክታር ሽፋን ወደ 825 ሺህ ሽፋን ለመጀመሪያ ጊዜ አድጓል። ይሄ አማራ ክልል በስንዴ ምርት ላይ ከፍተኛ ለውጥ ያመጣበት እና የተመዘገበበት የመኸር ዘመን ነው።
ህብረተሰቡ የምግብ ዋስትናውን እንዲያረጋግጥ የከተማ ግብርና ስራ ትልቅ ለውጥ እያስመዘገበ ይገኛልም ተብሏል። በአዲስ አበባ ከተማ የከተማ ግብርና በሰፊው እየተለመደ መጥቷልም ተብሏል።
የከተማ ግብርናን ባለፈው 3 ወር ውስጥ በ60 ቀን ውስጥ እያቀድን በተለያየ ታክቲክ ማህበረሰባችን ጋር የማነቃቃት ስራ፣ የተለያዩ ግብአቶችን የማቅረብ ሞዴል ስራዎችን ራሳችን አመራርም ባለንበት ተቋም ላይ፣ በትምህርት ቤቶች ላይ፣ በተለያዩ የመንግስት ተቋማት ላይ በ vertical farming ባለችው ትንሽ ቦታ ላይ እያዘጋጀን እያመረትን ምግባችንን መቻል እንችላለን። ሌላው ቢቀር ይሄ ደጃችን ላይ ካለ አይርበንም፣ እንዳይርበን መከላከል እንችላለን። ወደ ውጪ ብቻ መመልከት አይደለም፣ አካባቢያችንንና ቤታችንና ዙሪያችንን መመልከት ይገባል የሚለውን ግብ አስቀምጠን የሰራ ነው። አዲስ አበባ ላይ ትልቅ ለውጥ መጥቶበታል። ህብረተሰቡ ጥቅሙን አይቶታል። ወደ እያንዳንዱ ቤተሰብ የመግባት ደረጃ ላይ ደርሷል።
የስንዴ ምርትና ምርታማነትን ለማሳደግ በተለያዩ የሀገሪቱ አካባቢዎች የተሰሩ ስራዎች ውጤታማነት ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብ የሚያስችል መሆኑም ተመላክቷል። አሁንም ያለው የኑሮ ውድነትን ለመፍታት ግብርና ትልቅ ሚና እንዳለውም ፓርቲው መክሯልም ተብሏል።
ስንዴም ከ domestic ወይ ደግሞ ለአገራችን ብቻ ሳይሆን ለውጭ ገበያም ጭምር ለማቅረብ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ በመልካም ጎኑ እየተሰራ ነው። በዚህ በተመሳሳይ መልኩ ያልተሰራባቸው አካባቢዎችም እነዚህ ተሞክሮዎችም እንደ ቤኒሻንጉል ሌሎችም አካባቢዎች ወስደው በሚቀጥሉት ጊዜያት ደግሞ በስንዴ ላይ ከፍተኛ focus እንዲያደርጉ፣ ቀጣይ ትኩረት አቅጣጫዎቻችን ላይ አሁንም focus አድርገን የኑሮ ውድነት ዋና መፍትሄው ግብርና ስራ ላይ ትኩረት በማድረግ ነው። ዋና መፍትሄውን አቅርቦትን ማመቻቸት ነው። ስለዚህ ኑሮ ውድነት ላይም እንዴት manage ማድረግ ያለብን፣ አሁን የደረሰበት ደረጃ በሚቀጥለው 2015 ላይ ዝቅ ማድረግ አለብን። የኑሮ ውድነት ህዝቡን በተለያየ መንገድ ወደ ምርት እንዲገባ፣ አቅርቦትም ከውጭ ከማስገባት ውስጥ መተካት ያስፈልጋል የሚል approach ይዘን እየተሰራበት ነው ያለው።
የብልጽግና ፓርቲ በግምገማው በሀገሪቱ እየተገነቡ ያሉ ትልልቅ ፕሮጀክቶች ለትውልድ የሚሻገሩ አሻራዎች መሆናቸው በግምገማ መድረኩ ተነስቷልም ተብሏል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎችን ነው እየተከታተላችሁ የምትገኙት። ዋና ዋና ዜናዎችን በድጋሚ እናስታውሳችሁ። 1497ኛው የመውሊድ በዓል በኢትዮጵያ እየተከበረ ነው። ጠቅላይ ሚኒስትር አብይ አህመድ ለእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያን ፖለቲካዊ ስርዓት በማሻሻል የሀገርን ሉዓላዊነትና የሕዝቦችን ሰላምና ደህንነት ማረጋገጥ የብልጽግና ፓርቲ ዋና አጀንዳ መሆኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ተናገሩ። የብልጽግና ፓርቲ ጉባኤ በጅግጅጋ ከተማ እየተካሄደ ነው። የተለያዩ ዩኒቨርሲቲዎች የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎችን እየተቀበሉ ነው። ሶማሊያ የረሃብ ስጋት እንደተጋረጠባት የእርዳታ ድርጅቶች ገለጹ። ዜናዎቻችን ቀጥለዋል። የአዲስ አበባ ዩኒቨርሲቲ 12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን መቀበል ጀምረዋል። ዩኒቨርሲቲው በ9 ካምፓሶቹ ተፈታኞቹን ለመቀበል ዝግጅቱን ማጠናቀቁን ገልጿል። አንጋፋው የአዲስ አበባ ዩኒቨርሲቲ ከ38 ሺህ በላይ ተማሪዎችን ነው የሚያስፈትነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ዩኒቨርሲቲ በመገኘት የፈተናውን ዝግጅት ተመልክተዋል። የ12ኛ ክፍል ብሔራዊ ፈተናውን በተረጋጋ መንፈስ ለመውሰድ መዘጋጀታቸውን በአዲስ አበባ ዩኒቨርሲቲ ለፈተና የተመደቡ ተማሪዎች ገልጸዋል። ከኢቲቪ ጋር ቆይታ ያደረጉት ተፈታኞቹ ፈተናው በዩኒቨርሲቲዎች መሰጠቱ ኩረጃን ከማጥፋት ባሻገር ውጪ ላይ ከሚሰሙ አሉባልታዎች ይጠብቀናል ብለዋል። አስተያየታቸውን ባልደረባችን ፋሲካው ታደሰ አሰባስበዋል።
ያው ዘንድሮ እንግዲህ በጉጉት ስንጠብቀው የነበረው ፈተና እነሆ ዛሬ ደርሷል። እንግዲህ የተቻለንን ጥረት አድርገናል። ትምህርት ቤቱም አግዞናል። እኛም ደግሞ አጥንተናል ብለናል ከእግዚአብሔር ጋር። እስቲ እናያለን፣ የሚመጣውን ውጤት እናያለን።
ያው ብዙ ነገሮች እንሰማለን በ social media ተሰረቀ፣ ይሄ ነገር እንደዚህ የመሰረቅ ሁኔታ ምናምን ገጥሟል እና ሰዎች ምናምን ብዙ ያወራሉ። ግን እኛ ሳንደናገጥ በራሳችን ፍላጎትና በራሳችን ሞራል ያጠናነውን ብቻ ለመስራት እና የመጣ ነው። ስለዚህ ያው የእነሱን ወሬ ሳንዘናጋ በራሳችን እንደምንሰራ ተማምነን እንግዲህ ለመስራት መጥተናል።
በጣም አሪፍ ነው ብለን እናስባለን። ምክንያቱም እስከዛሬ ድረስ በኩረጃና በተመሳሰሉት የስርቆት እንትኖች ነበር ሲታለፍ የነበረው። አሁን ግን ሁላችንም ራሳችንን ፈትሸን የምናልፍበት ስለሆነ አሪፍ እና ደስ የሚል ስሜት አለ።
ያው ሁላችንም በትክክል አጥንተናል ብዬ አስባለሁ፣ እኔም ጨምሮ። ያው የሚያስፈራ ነገር አለ ዩኒቨርሲቲ ውስጥ፣ ያው የመጀመሪያ ጊዜ ስለሆነ በታሪክም የመጀመሪያችን ስለሆነ የሚያስፈራ ነገር አለው። ግን ሁላችንም እንደምንወጣው ተስፋ አደርጋለሁ።
እያንዳንዱ ተማሪ የራሱን ሰርቶ ቢወጣና የራሱን ውጤት ቢጠብቅ ወይም የራሱ የተሻለ ውጤት value ስላለው ከዚህ በፊት እንደነበረው ስላልሆነ አሁን ላይ እያንዳንዷ mark ያለችው mark valuable ናት እና በራሳችን ሰርተን concentrate አድርገን የሚባለው ነገር እውነት እንዳልሆነና ያው ለፈተና እስከመጣን ድረስ ፈተናችንን ሰርተን ብናልፍ የተሻለ ነው ብዬ አስባለሁ።
ዝግጅት ስንዘጋጅ ነው የቆየ ነው። ያው ፈተናው በጊዜ አለመሆኑ፣ ትምህርት እንደጨርሰን አለመሆኑ፣ የተወሰነ gap መኖሩ የተወሰነ ጫና ቢኖረውም የተሻለን ያክል ስንዘጋጅ ቆይተናል። በዩኒቨርሲቲ ውስጥ ደግሞ የመጀመሪያ ተፈታኝ እንደመሆናችን ደግሞ የተወሰነ ጫና ይኖረዋል ብለን እናስባለን፣ በሳይኮሎጂም ደረጃ እና የተሻለንን ነገር ሰርተን እንወጣለን ብለን እናስባለን።
መጀመሪያ ፈርቼ ነበረ ስመጣ ከግቢ፣ ግን ያው ጓደኞቼም ስላሉ ምናምን ትንሽ ፍርሃቱ ቀንሶልኛል እና እንግዲህ መልካም እድል እላቸዋለሁ ተፈታኞች በሙሉ።
በደንብ ተዘጋጅተናል። ያው ለማጥናት ተዘጋጀን፣ ምንም ኩረጃ አላሰብንም። ያው በቃ መንግስትም እንደዚህ ስላሰበው ስላደረገው ምንም መኮረጅም አንችልም። ስለዛ አሪፍ አሪፍ ሪፎርም ነው የተደረጉት።
አዎ፣ ይሄ በእርግጥ ፍተሻውም ሆነ ለእኛ ለራሳችን ነው ጥቅሙ፣ ደህንነቱም ለእኛ ነው፣ ለእኛ ተብሎ ነው እንጂ ለማንም አይደለም። እና ተማሪዎቹ መደናገጥም መደናገርም የለባቸውም። በተቻለ መጠን የራሳቸውን እውቀት ብቻ የሚለኩበት ስለሆነ ይሄ የእውቀት መለኪያ እኮ ነው፣ ፈተና እኮ ይላ አይደለም፣ የእውቀት መለኪያ ነው። ስለዚህ የራሳቸውን እውቀት ራሳቸውን ችሎታቸውን ተጠቅመው በስነ ስርዓቱ ተረጋግተው ቢፈተኑ መልካም ነው ብዬ አስባለሁ። ይህን እመክራለሁ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ፋሲካው ታደሰ ከአዲስ አበባ ዩኒቨርሲቲ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ፋሲካው፣ እንደምናለ። ዩኒቨርሲቲው ለተማሪዎች ያደረገው አቀባበልና ተማሪዎቹ ያላቸው ስሜት ምን ይመስላል የሚለውን ንገረን እስኪ።
አመሰግናለሁ አሚር። እንግዲህ ከ970 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ፈተና ሊወስዱ ሰዓታት ነው የቀሩት። የፊታችን ሰኞ ፈተናው ይጀምራል። እንግዲህ የተለያዩ ዩኒቨርሲቲዎችም ተማሪዎችን መቀበል ጀምረዋል። ዛሬ ይጠናቀቃል። ከሙስሊም ተማሪዎች ውጭ ያሉት ማለት ነው። በዛሬው ዕለት ገብተው ይጠቃለላሉ ወደ ተመደቡበት ዩኒቨርሲቲ በየአካባቢያቸው ወደሚገኙ ዩኒቨርሲቲዎች ነው እየገቡ ያሉት። የአዲስ አበባ ዩኒቨርሲቲም በዛሬው ዕለት የ social science ወይም ማህበራዊ ሳይንስ ተማሪዎቹን ተቀብሎ ያጠናቅቃል ተብሎ ይጠበቃል። ወደ 5400 የሚሆኑ ገደማ የሚሆኑ ተማሪዎችን ነው እየተቀበለ የሚገኘው። በአጠቃላይ 39,000 ገደማ የሚሆኑ ተማሪዎችን ተቀብሎ ያስፈትናል። የአዲስ አበባ ዩኒቨርሲቲ የተለያዩ አገልግሎቶቹንም አጠናቆ ነው ተማሪዎቹን ከጠዋት ጀምሮ እየተቀበለ የሚገኘው። በጠንካራ ፍተሻ እንደምትመለከቱ ከጀርባይም በርካታ የጸጥታ ኃይሎች ተሳትፈውበት ይሄው ጠበቅ ያለ ቁጥጥር የተደረገ ፍተሻው ተማሪዎች ወደ የተመደቡበት dormitory እየገቡ ነው። የተለያዩ የምግብና ሌሎች አገልግሎቶችንም እንዲያገኙ ይደረጋል። በነገው ዕለትም orientation እንደሚሰጣቸው ሰምተናል። የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃናም ይህንኑ ነው ያረጋገጡልን። እንደ ቤታቸው እንደ ልጆቻችን ነው የምንቆጥራቸው፣ ምንም አይነት ስጋት ሊኖር አይገባም የሚል ሀሳባቸውን አጋርተዋል። አጠቃላይ ዝግጅቱም ከጠበቁት ጋር የሚዛመድ ከእቅዳቸው አንጻር የሚስተካከል እንደሆነ አንስቷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በዚሁ በአዲስ አበባ ዩኒቨርሲቲ ዋናው ግቢ እየተካሄደ ያለውን አቀባበል ስነስርዓት ተገኝተው ተመልክቷል። ከተማሪዎችም ጋር ንግግር አድርገዋል፣ አበረታተዋል ተማሪዎችን። አጠቃላይ ከ8,000 በላይ በመላ ሀገሪቱ ያለው የተመደቡ የጸጥታ ኃይሎች ከአካባቢው ከየዩኒቨርሲቲዎቹ የጸጥታ ኃይሎች ጋር በመተባበር ምንም አይነት የጸጥታ ችግር እንዳይገጥም፣ ተማሪዎችም ምንም አይነት የደህንነት ስጋት እንዳይገጥማቸው እየተደረገ ነው። ሌሎች አገልግሎቶችም በተሟላ መልኩ እየተሰጡ መሆኑንም እንደዚሁ አንስተዋል። አዲስ አበባ ዩኒቨርሲቲ እንግዲህ የዛሬ የጀመረው አጠቃላይ ስነስርዓት ይህንን ይመስላል።
ፋሲካው ታደሰ ከአዲስ አበባ ዩኒቨርሲቲ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። የአርባ ምንጭ ዩኒቨርሲቲ 12ኛ ክፍል ሀገር አቀፍ ፈተና ተፈታኞችን እየተቀበለ ነው። ዩኒቨርሲቲው የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና የመጀመሪያ ዙር ተፈታኞችን ወይንም የማህበራዊ ሳይንስ ተማሪዎችን ነው እየተቀበለ ያለው። እንደ ሪፖርተራችን ቶማስ ኃይሉ ዘገባ ተፈታኝ ተማሪዎች ሁነቱ ልዩ ስሜት እንደፈጠረባቸው ተናግረዋል። የተፈታኝ ተማሪዎቹ አስተያየት እንደሚከተለው ይቀርባል።
የማታ ተማሪ ነኝ። 3 ዓመት ነው የተማርነው። ስንማር እንግዲህ መንግስት እንደዚህ አስቦ ያመጣል ብለን አላሰብንም። እንግዲህ ከኛ ኋላ ያሉት ልጆችም ተምሮ ወደፊት ጥሩ ራዕይ ላይ እንደሚደርሱ ይተማመናሉ።
ድሮ እኛ እዛ ገጠር እንፈተን ነበረ። አሁን ደግሞ ዩኒቨርሲቲ ግቢ ገብተን ስንፈተን በጣም ደስ የሚል ስሜት ነው። ደግሞ ለወደፊትም ከኛ ኋላ ለሚመጡትም እንደዛ አይነት ነገር በራስ መተማመን መፈተን ደስ ይለኛል።
በጣም ጥሩ ነው። አቀባበልም መጀመሪያ ስንገባም ከዛ በኋላ ዝግጅትም እያደረግን ያለ ነው። እግዚአብሔር ይመስገን የመጣነው በጣም ከሩቅ ቦታ ቢሆንም እዚያ አቀባበል ደስ በሚል ሁኔታ ወስደውን ምግብም በሰዓቱ እየሰጡን እኛም ንባብን በሰዓታችን እየወሰድን ዘና ብለን ፈታ ብለን ያለ ነው። ጥሩ ውጤት እናመጣለን ብለን እናስባለን። ከጠበቅነው በላይ ነው ያደረጉልን። ስለ ዋና ደግሞ እዚህ ጋር ከህብረት ሲታደርግ ኢትዮጵያዊነትን አንድ ላይ ስታስቀጥል በጣም ነው የሚያምረው። በጣም ደስ ይላል።
ስለ ፈተናው ደግሞ እኔ በተቻለኝ አቅም አጥንቻለሁ። እንዲሁም ደግሞ ኩረጃንም ምንንም ለማስቀረት ስለሆነ የፕሮፌሰራችንም አላማው እንዲሁም ሳንኮርጅ ከራሴም ጭምር ሳልኮርጅም ፈተናውን ለመስራት እንደ አቅሜ ሞክራለሁ ማለት ነው።
ኩረጃ በጣም መንግስት በኩረጃ ላይ ጨክኖ እንደተነሳ እያየንም ነው። ያጠናውን በጣም የተጋውን ይህን ያለ የተጋውን በሰላም ማለት ነው፣ በሌላ ተማሪ ሳይረበሽ በሌላ ተማሪ ሳይታወክ የራሱን እውቀቱን የቀሰመውን እውቀቱን በፍሬ የሚገልጥበት ጥሩ ሁኔታ ምቹ ሁኔታ መንግስት እንዳመቻቸ በጣም በዚህ ሁኔታ መንግስት ይህንን ስላመቻቸ በጣም በራሴ በኩል እኮራለሁ፣ ደስ ይለኛል።
የተቻለኝን ያክል እሰራለሁ ብዬ አስባለሁ። ጥሩ ውጤትም አመጣለሁ ብዬ አስባለሁ።
እንደገባ ነው ድባቡ በጣም የሚያስቀና ነው። አይተናል። እኔ በበኩሌ ደግሞ እዚች ጋር ይቀራሉ የሚል እምነት አለኝ። ያም ደግሞ ፈተናው ሲሰጥ ራስን አዘጋጅቼ በ confidence ራስን አዘጋጅቼ አገኛለሁ ብዬ እምነት አድርጌያለሁ።
የ2014 የትምህርት ዘመን 12ኛ ክፍል ፈተና የሚወስዱ ተማሪዎችን በመቀበል ላይ እንደሚገኝ የዋቻሞ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በአንደኛና በሁለተኛ ዙር ከ29 ሺህ በላይ ተፈታኞችን እንደሚቀበል የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ተናግረዋል። የዋቻሞ ዩኒቨርሲቲ ከሀዲያና ከምባታ ጠምባሮ ዞኖች የ12ኛ ክፍል ተፈታኞችን በመቀበል ላይ ነው። ዘገባው የሪፖርተራችን መለስ አምዴ ነው። በዋቻሞ ዩኒቨርሲቲ ያለውን የ12ኛ ክፍል ተፈታኞችን አቀባበል አስመልክቶ ሪፖርተራችን መለስ አምዴ ተከታዩን ዘገባ አድርሶናል።
የ2014 የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና በዘንድሮ ዓመት በከፍተኛ ዩኒቨርሲቲዎች ውስጥ እንደሚሰጥ ይታወቃል። ይህንን ተከትሎ የዋቻሞ ዩኒቨርሲቲ በአሁኑ ሰዓት ተማሪዎችን በመቀበል ላይ ነው የሚገኘው። በመጀመሪያና ሁለተኛ ዙር ዩኒቨርሲቲው ከ29 ሺህ በላይ ተማሪዎችን ተቀብሎ ለማስፈተን ዝግጅት አጠናቆ ተማሪዎች ወደ ግቢ ውስጥ እየገቡ ነው የሚገኙት። በዚህ ከጀርባዬ እንደምትመለከቱት ተማሪዎች ለፈተና የመጡት ማለት ነው በፌዴራል ፖሊሶችና በሌሎች የጸጥታ አካላት ፍተሻ እየተደረገላቸው ወደ ቅጥር ግቢ ውስጥ እየገቡ ነው የሚገኙት። ዩኒቨርሲቲው ቀደም ሲል ዝግጅቱን አጠናቆ ለተማሪዎችን ማረፊያና እንዲሁም ለተማሪ የሚያስፈልጉ ቁሳቁሶችን ሁሉ አሟልቶ በአሁኑ ሰዓት ተማሪዎችን በመቀበል ላይ ነው የሚገኘው። የዋቻሞ ዩኒቨርሲቲ በሶስቱ ካምፓሶች ማለት ነው የሚያስፈትናቸው 29 ሺህ ተማሪዎችንና እንዲሁም ደግሞ ፈታኞችን በአሁኑ ሰዓት ወደዚህ አካባቢ በመግባት አስፈላጊውን ቅድመ ዝግጅት አድርገው ከጸጥታ አካላትና ከሌሎች ጋር በቅንጅት እየሰሩ ነው የሚገኙት ማለት ነው። እንደሚታወቀው ቀደም ሲል በከፍተኛ ትምህርት ውስጥ ተማሪዎች የዘንድሮ የ12ኛ ክፍል ፈተናን እንዲወስዱ ከታወቀ በኋላ ዩኒቨርሲቲው አስፈላጊውን ዝግጅት አድርጎ ማጠናቀቁን ነው የዩኒቨርሲቲው ፕሬዚዳንት ዶክተር ሀብታሙ አበበ የገለጹልን ማለት ነው። እኛም አግኝተን ለማነጋገር የሞከርነው ተማሪዎች ማለት ነው ዘንድሮ በዩኒቨርሲቲ ውስጥ ለየት ባለ መልኩ የ12ኛ ክፍል ፈተናን መውሰዳችን ከዚህ ቀደም ከነበረው ታሪክ ለየት ያደርገናል። እንዲሁም ደግሞ የነበረውን ኩረጃ ከማስቀረትም አልፎ ተማሪ በራሱ ተማምኖ ፈተና ላይ እንዲቀመጥ ያግዘዋል ነው ያሉን ተማሪዎች።
መለስ አምዴ ከልብ እናመሰግናለን። የጋምቤላ ክልል ለሀገር መከላከያ ሰራዊት 6 ሚሊዮን የሚጠጋ የአይነት ድጋፍ አበረከተ። የክልሉ የፋይናንስ ቢሮ ኃላፊ አቶ ኡቦንግ ኡቶ ድጋፉን ባስረከቡበት ወቅት የክልሉ መንግስትና ሕዝብ የሀገርን ሉዓላዊነት ለማስከበር በትግል ላይ ለሚገኘው የሀገር መከላከያ ሰራዊት ቀጣይነት ያለው ድጋፍ በማድረግ ላይ መሆኑን ገልጸዋል። በክልሉ በአሁኑ ዙር ግምታቸው 5 ሚሊዮን 906 ሺህ የሚሆን 121 የእርድ ሰንጋዎችንና 120 በግና ፍየሎችን እንዲሁም 40 ኩንታል የምግብ ድጋፎችን ለመከላከያ ሰራዊት በድጋፍ ማበርከቱን አቶ ኡቦንግ ተናግረዋል። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ድጋፉን በተረከቡበት ወቅት እንደገለጹት ክልሉ ለሀገር መከላከያ ሰራዊት ያለውን ደጀንነት በተግባር በማሳየት በየጊዜው እያደረገ ላለው ድጋፍ ምስጋና አቅርበዋል ሲል ዘገባውን ያደረሰን ሪፖርተራችን ሚፍታህ አብዱልቃድር ነው። በጋምቤላ ክልል Love in Action ኢትዮጵያ የተሰኘ ሀገር በቀል ግብረሰናይ ድርጅት በክልሉ በጎርፍ ለተጎዱ ዜጎችና በተለያዩ ምክንያቶች ወላጆቻቸውን ላጡ ህጻናት ከ2.5 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አደረገ። የ Love in Action የጋምቤላ ቅርንጫፍ ጽህፈት ቤት ኃላፊ አቶ ዳዊት ዳምጤ ድጋፉ በክልሉ በጎርፍ ምክንያት ጉዳት ለደረሰባቸውና በተለያዩ ምክንያቶች ወላጆቻቸውን ላጡ ህጻናትና ለአሳዳጊዎቻቸው የሚውል የትምህርት ቁሳቁስ፣ ምግብ ነክና የሴት ተማሪዎች የንጽህና መጠበቂያ እንዲሁም የውሃ ማጠራቀሚያዎችን ጨምሮ ሌሎች ቁሳቁሶችን ያካተተ መሆኑን ገልጸዋል። ድርጅቱ ከአይነት ድጋፉ በተጨማሪ በባለድርሻ አካላት ለተለዩ ወላጆቻቸውን ላጡ 249 ህጻናት ለእያንዳንዳቸው 5 5 ሺህ ብር በድጋፍ ማበርከቱን አቶ ዳዊት ተናግረዋል። ሪፖርተራችን ሚፍታ አብዱልቃድር እንደዘገበው የክልሉ ፕሬዚዳንት ጽህፈት ቤት ኃላፊ አቶ ፒተር ሆ ድርጅቱ ላደረገው የበጎነት ተግባር አመስግነዋል። በመጨረሻም የውጭ ዜና። ሶማሊያ የረሃብ ስጋት እንደተጋረጠባት የእርዳታ ድርጅቶች ገለጹ። የአየር ንብረት ለውጥ፣ የፖለቲካ አለመረጋጋትና የምግብ ዋጋ መናር የረሃብ ስጋቱን አባብሶታል ተብለዋል። ሙሉ ግርማይ ተጨማሪ አለው።
በሺዎች የሚቆጠሩ ህጻናት በምግብ እጥረት ምክንያት የተነሳ ለማልቀስ እንኳን አቅም ተስኗቸው ይታያሉ። የአፍሪካ ቀንድ ሀገረ ሶማሊያ የከፋ የሚባል ድርቅ አጋጥሟታል። አሁን ላይ ከ1.1 ሚሊዮን በላይ የሚሆኑ በድርቅ ምክንያት አካባቢያቸውን ለቀው ተሰደዋል። ከ7 ሚሊዮን በላይ የሚሆኑ ዜጎቿም የምግብ እጦት አጋጥሟቸዋል። ኦናይ አዳን ድሮ በድርቅ ምክንያት ከአካባቢዋ ከተሰደዱት ውስጥ ትገኛለች።
ባለፉት 3 ዓመታት በዝናብ መጥፋት ምክንያት ምንም የሰበሰብነው እህል የለም። እዚህ ጊዜያዊ የመጠለያ ጣቢያ ለመድረስ ብዙ ሰዎች ረድተውናል።
የእርዳታ ድርጅቶች ለወራት በሶማሊያ ስላለው ድርቅ ቢጮሁ ሰሚ አጥተው አሁን ላይ ሁኔታዎች አስከፊ ስለመሆኑም የዓለም አቀፍ የስደተኞች ምክር ቤት የሥነ ምግብ ባለሙያ ፉሪያ ሞሐመድ ኢሴ ትናገራለች።
ባለፉት 3 ዓመታት በሞቃዲሾ በሚገኙ ሰባት ማዕከላት ብቻ በምግብ እጥረት የሚመጡ ሰዎች 6000 ነበሩ። ነገር ግን አሁን ላይ ቁጥሩ በጣም እየጨመረ ነው።
በሶማሊያ ከጥቅምት እስከ ጥር ወር ባለው 22 ሚሊዮን ሰዎች በድርቅ ምክንያት ለረሃብ እንደሚጋለጡም ባለሙያዎች እየገለጹ ነው። ግጭት፣ ድርቅና የምግብ ዋጋ መናር ደግሞ ለችግሩ መባባስ እንደ ምክንያት ይጠቀሳሉ። አልሻባብ ተቆጣጥሮ በሚገኝባቸው የሶማሊያ ክፍሎች ደግሞ ለዜጎች መድረስም አልተቻለም ተብሏል። በፈረንጆቹ 2011 በሶማሊያ የተከሰተው ድርቅ 260 ሺህ ዜጎቿ ነጥቆባታል። አሁን ላይ ደግሞ በሕይወት ሳሉ እንዲህ አይነት አደጋ የተጋረጠባቸውን ሰዎች ለመድረስም አልሻባብ በተቆጣጠረባቸው አካባቢዎች ፈቃደኛ አለመሆኑም የተባበሩት መንግስታት የሰብአዊነት እርዳታ ኃላፊው ማርቲን ግሪፍስ ገልጸዋል። በዓለም አቀፍ ደረጃ በሩሲያ ዩክሬን ጦርነት የተነሳ የምግብ ዋጋ መናርን ያስከተለ ሲሆን ይህም በምግብ አቅርቦት ላይ የራሱን ጫና ፈጥሯል። በዓለም ላይ 345 ሚሊዮን የሚሆኑ ሰዎች የረሃብ ስጋት ሲጋረጥባቸው በ45 ሀገራት የሚገኙ 50 ሚሊዮን ሰዎች ደግሞ አስቸኳይ የምግብ እርዳታን የሚሹ ስለመሆናቸውም የቲአርቲ ዘገባ።